ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት መረጃ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላም፣ ፍቅር፣ ጤና ከእናንተ ጋር እንዲሆን የዘወትር ምኞቴ ወደ እናንተ ለማድረስ እወዳለሁ። ዘመን ስፖርት ተመልሷል። የተለያዩ በአውሮፓ የሚገኙ በዝውውር መስኮቱ እየተከናወኑ የሚገኙ የዝውውር መረጃዎችን ነው ወደ እናንተ ለማድረስ ተመልሼ የመጣሁት ማለት ነው። ውድ አድማጮች፣ ዘመን ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። በዚህም የተለያዩ ስፖርታዊ ጉዳዮችን በትኩስ በትኩሱ ወደ ጆሮአችሁ እንዲደርስ ታደርጋላችሁ ማለት ነው። ከዚህም በተጨማሪ የተለያዩ ቪዲዮዎችንም ከመከታተላችሁና ከማድመጣችሁ በፊት like እና share እያደረጋችሁም ድጋፋችሁ እንድታሳዩኝ ጋብዛለሁ። ውድ አድማጮች፣ እንግዲህ የክረምቱ የዝውውር መስኮት አሁንም አልተዘጋም። የተለያዩ ዝውውሮች በአውሮፓ ታላላቅ ክለቦች መካከል በአውሮፓ ታላላቅ ሊጎች እየተከናወኑ ይገኛሉ። እነዚህን ጉዳዮች ነው ወደ እናንተ ይዤ የመጣሁት ማለት ነው። ውድ አድማጮች፣ እስከ መጨረሻው እንድትከታተሉኝ ጋበዝኩኝ። የሰሜን ለንደኑ ኃያል ክለብ አርሰናል የዋናውን ቡድን ስብስብ ለማጠናከር በክረምቱ ከፍተኛ የዝውውር እንቅስቃሴን እያደረገ ሲሆን፣ ከዚህም በተጨማሪ የአርሰናልን የወደፊት አቋም የተሻለ ለማድረግ በታዳጊዎች ላይ በከፍተኛ ሁኔታ እየሰራ እንደሆነ ይታወቃል። የታዳጊዎችን ዝውውርም እያከናወነ ይገኛል። በዚህም አርሰናል የሳልፎርድ ሲቲውን ድንቅ ታዳጊ ዊል ራይትን ማለት ነው በ200 ሺህ ፓውንድ ለማዘዋወር ከስምምነት ላይ እንደደረሰ ምሽቱን በወጡ የተለያዩ መረጃዎች የሰማነው ጉዳይ ነው። ይህንን ጉዳይ ወደ እናንተ አደርሳለሁ ውድ አድማጮች። እንግዲህ ዊል ራይትን አርሰናል ከሊቨርፑል ጋር በመፎካከር ነው ከሳልፎርድ ሲቲ ወደ 200 ሺህ ፓውንድ የሚጠጋ ገንዘብን በማውጣት ለማስፈረም የተስማማው። ሜል ስፖርት በዚህ ሳምንት እንዳስታወቀውም መድፈኞቹ ባለፈው አርብ ሳልፎርድ ሲቲ ከኒውዮርክ ሲቲ ጋር ባደረጉት የወዳጅነት ጨዋታ ላይ የ17 ዓመቱን አጥቂ ለማየት ስካውት ልከው እንደነበርም ታውቋል። ጨዋታው ከመቋረጡ በፊትም አራተኛውን ጎሉን በሶስት ተከታታይ የቅድመ የውድድር ዘመን ጨዋታዎች ላይ ሲያስቆጥር የአርሰናል ስካውቶች ማለት ነው እጅግ በመደነቅ ሲመለከቱት እንደነበርም ነው የተዘገበው። ሊቨርፑልም ይህንን ተጫዋች በ100 ሺህ ፓውንድ እና ተጨማሪ ፓኬጅ ያካተተ ክፍያዎችን በማቅረብ ይህንን ታዳጊ ወደ አንፊልድ ለማስኮብለልም ሞክረው እንደነበረ ታውቋል። ሆኖም አርሰናል አሁን ባለው ትልቅ ቅናሽና ተጨማሪ ክፍያዎችን በማቅረብ ፍላጎታቸውን አሳይተዋል ማለት ነው ለዚህ ተጫዋች። ግላዊ ውሎችና የተለያዩ የስምምነት እንቅስቃሴዎች በአርሰናልና በራይት መካከል ገና አልተደረገም። ነገር ግን አርሰናል በሚቀጥሉት ቀናት ውይይት ያደርጋል ተብሎም ይጠበቃል። ውድ አድማጮች፣ ማንቸስተር ሲቲም በዚህ ተጫዋች ጉዳይ ላይ ፍላጎት ነበረው። ነገር ግን ሰሞኑን በ1.5 ሚሊዮን ፓውንድ ከሸፊልድ ዩናይትድ በዕለተ ረቡዕ ካዳማርቴሪን ካስፈረመ በኋላ ማለት ነው ፍላጎታቸውን በዚህ ተጫዋች ላይ ገታ እንዳደረጉት ታውቋል። ራይት ባሳለፍነው የውድድር ዘመን በሁሉም ውድድሮች ከ50 በላይ ግቦችን ያስቆጠረ ድንቅ ተጫዋች በመሆን በክለቡ በዋናው ቡድን ለመጀመሪያ ጊዜ ከተጫወቱት ወጣት ተጫዋቾች መካከል አንዱ ሆኖ ተቀምጧል። በአርሰናል ቤት ከመጣ በኋላም የወደፊቱ ድንቅ ኮከብ ለመሆን እጅግ የበዛ ፈተናም ይጠብቀዋል ውድ አድማጮች። ስለሆነም የዚህ ድንቅ ታዳጊ ተጫዋች ጉዳይ ሰሞኑን ተጠናቆ እንግዲህ የአርሰናል ተጫዋች መሆኑ በይፋ የሚታወቅ ነው የሚሆነው። ከዚህም በተጨማሪ አርሰናል እንግዲህ የባየር ሙኒኩን አማካይ ጆኦ ፓልሂኒሃን ለማስፈረም ከባድ ድርድር ላይ እንደሚገኝ የጀርመኑ ቢልድ መረጃ ዘግቧል። እንግዲህ አርሰናል የቶማስ ፓርቴና ጆርጊኒዮ መልቀቅን ተከትሎ መድፈኞቹ ማርቲን ዙቢሜንዲን እና ክርስቲያን ኖርጋርድን በማስፈረም የመሀል ሜዳ ክፍሉን ለማሻሻል ሙከራ እንዳደረጉ ቀደም ሲል በተለያዩ መረጃዎች የሰማነው ጉዳይ ነው ውድ አድማጮች። ነገር ግን አሁንም ሚኬል አርቴታ በመሀሉ ቦታ ላይ ማለት ነው እነዚህን ዝውውሮች ቢያደርግም ነገር ግን አሁን ላይ ደስተኛ አይመስልም። ቢልድ እንደዘገበውም አርሰናል ፓልሂኒሃን በተጨባጭ ኢላማ አድርጓል እና ስምምነቱን ለመጨረስ ከወዲሁ ከባድ ድርድር ላይ እንደሚገኝ ነው የታወቀው። ሆኖም የአርቴታ ቡድን ፖርቹጋላዊውን የሚፈልገው ብቸኛው ክለብ አይደለም። ይህንን ተጫዋች ኢንተር ሚላንም እንዲሁ ለመውሰድ ማለት ነው እያሳደዱት ከሚገኙ ክለቦች መካከል ተጠቃሽ ክለብ ነው ማለት ነው። ውድ አድማጮች፣ ፓልሂኒሃ እንግዲህ ቀደም ሲል በፉልሃም ቤትም እናውቀዋለን። የመሀል ተጫዋች ነው። እጅግ ታታሪና ተለዋዋጭ አማካይ ስፍራ ተጫዋች መሆኑን እናውቃለን። ውድ አድማጮች፣ በፕሪሚየር ሊጉም ድንቅ ብቃቱን ካሳዩ ተጫዋቾች መካከል የመጀመሪያው ተጫዋች በመሆን ነው በፉልሃም ራሱን ካሳየ በኋላ በመቀጠል ወደ ጀርመኑ ባየር ሙኒክ የተዘዋወረው ማለት ነው። ውድ አድማጮች፣ የዚህን ተጫዋች history ውንም መመልከት ከቻልን ፓልሂኒሃ እንግዲህ የማታውቁት ከሆነ ማለት ነው ውድ አድማጮች፣ አሁን ላይ በባየር ሙኒክ ቤት የሚገኝ የ30 ዓመት የ defensive midfielder ተጫዋች ነው። ፖርቹጋላዊ ነው። አብዛኛውን የእግር ኳስ ሕይወቱን ያሳለፈውም በዛው በፖርቹጋል ሊግ ነው። ገና ታዳጊ እያለ ማለትም ከ15 ዓመቱ ጀምሮ እስከ 2019-20 የውድድር ዓመት ድረስ ነው በፖርቹጋል ሊግ ያሳለፈው ውድ አድማጮች። ማለትም ከ2008 2009 የውድድር ዓመት ጀምሮ ማለት ነው በወጣቶች ሊግ አልታ ዲ ሊዝበን አሳልፏል። በመቀጠልም ከ2009 እስከ 2012 የውድድር ዓመት ድረስ በነፃ ዝውውር ወደ ሳካቬኔንሴ ወደሚባል ክለብ ማለት ነው በመሄድ 3 ዓመታትን ቆይቷል። ከዚህ በኋላ ነበር ውድ አድማጮች ወደ ስፖርቲንግ ሊዝበን በመሄድ በ2012-13 የውድድር ዓመት በ37 ሺህ ዩሮ የዝውውር ገንዘብ ማለት ነው ወደ ስፖርቲንግ ሊዝበን መቀላቀል የቻለው። በዚህም under 19 ቡድን ውስጥ ልዩ ብቃቱን ማሳየትም ችሏል። በመቀጠልም በቀጣዩ የውድድር ዓመት በስፖርቲንግ ሊዝበን የ B ቡድን ውስጥ መቀላቀልም የቻለ ተጫዋች ነው። እንዲህ እንዲህ እያለ ነበረ ውድ አድማጮች ራሱን በተለያዩ ክለቦች በማሳየት ከፍ ወዳለ አቅም የተሸጋገረው። እስከ 2019-20 ውድድር ዓመትም ድረስ በፖርቹጋል ሊግ ነው ያሳለፈው። ከተጫወተባቸው ክለቦች መካከልም ቀደም ብዬ እንዳልኳችሁ ስፖርቲንግ ሊዝበን፣ ሞሬኔንሴ፣ ብራጋ፣ ቤሌኔንሴ የሚባሉ ክለቦች ይገኙበታል። ይህ ተጫዋች እንግዲህ በፉልሃም ቤትም እናውቀዋለን። ከስፖርቲንግ ሊዝበን ቤት ነበረ በ2020-21 የውድድር ዘመን መጨረሻ ላይ ወደ ፉልሃም ቤት በመሄድ ከፍ ያለውን አቅሙን ከፍ ባለው ሊግ ማለትም በእንግሊዝ ፕሪሚየር ሊግ ማሳየት የቻለው። ከዚህ በኋላ ነው የዚህ ተጫዋች ስም እንግዲህ እየገነነ መምጣት የቻለው ማለት ነው። በዚህም በ2023/24 የውድድር ዘመን ወደ ጀርመን ሊግ በመሄድ ለባየር ሙኒክ በ24.90 ሚሊየን ዩሮ የዝውውር ሂሳብ ማለት ነው መፈረም ችሏል። አሁንም የሚገኘው በዛው በባየር ሙኒክ ቤት ነው። የተለያዩ ክብሮችንም ማሳካት ችሏል። በ2022 የውድድር ዓመት ማለት ነው ከስፖርቲንግ ሊዝበን ጋር በመሆን የፖርቹጋል ሱፐር ካፕን አሸንፏል። ከዚህ ቀደም ብሎም ከ2019-20 የውድድር ዓመት ጀምሮ እስከ 2021-22 የውድድር ዓመት ድረስ ከብራጋ ጋር እና ከስፖርቲንግ ሊዝበን ጋር በመሆን ማለት ነው ሶስት የፖርቹጋል ሊግ ካፕን አሸናፊ ነው ውድ አድማጮች። እንዲሁም በ2020-21 የውድድር ዓመት የፖርቹጋል ሻምፒየንም ሆኗል ከስፖርቲንግ ሊዝበን ጋር በመሆን ማለት ነው። በቅርቡ ተዝናንተን ያለፍንበት የዩኤፋ ኔሽንስ ሊግንም እናስታውሰዋለን። በዚህም አንድ ክብርን መቀዳጀት ችሏል። እንዲሁም በተገባደደው የውድድር ዓመት ማለት ነው በጀርመን ካፕ ማለት ነው የጀርመን ሻምፒዮንም ሆኗል ከባየር ሙኒክ ጋር በመሆን ማለት ነው። ስለሆነም የእግር ኳስ career ኡን ስንመለከት ይህ ተጫዋች ጥሩ ደረጃ ላይ የሚገኝ ተጫዋች ነው። ውድ አድማጮች፣ ወደ አርሰናልም ከመጣ እንግዲህ አርሰናል ቀደም ብዬ እንዳልኳችሁ በመሃል ክፍሉ ላይ ቶማስ ፓርቴን እና ጆርጊኒዮ በመሸኘት በእነሱ ምትክ እንግዲህ ማርቲን ዙብሜንዲን እና የብሬንትፎርዱን ኑጋርድን አስፈርሟል። ነገር ግን አሁንም ሚኬል አርቴታ በእነዚህ የመሀል ስፍራ ተጫዋቾች የረካ አይመስልም። ስለሆነም ይህንን ተጫዋች ፖርቹጋላዊውን ፓልሂኒያን ፈልጓል ማለት ነው። ፓልሂኒያን እንግዲህ በፉልሃም ቤት እንዲሁም በባየር ሙኒክ ቤት እናውቀዋለን። ውድ አድማጮች፣ እጅግ ጭራቅ የሚባል አይነት ተጫዋች ነው። ለክለቡ ደሙን የሚሰጥ ተጫዋች፣ እንዲያልፈው የማይፈልግ እጅግ ግትር የሆነ ተጫዋች እንደሆነ በፉልሃም ቤትም እናውቀዋለን። በባየር ሙኒክ ቤትም የተመለከትነው ጉዳይ ነው። ውድ አድማጮች፣ ይህን ተጫዋች በእንግሊዝ ፕሪሚየር ሊግ ከሚገኙ የመሀል ስፍራ ተጫዋቾችም ምናልባት ለማመሳሰል ከቻልን አሁን ላይ በቼልሲ ቤት ድንቅ ብቃቱን እያሳየ የሚገኘው ሞይሴስ ካይሴዶ እንደዚህ ተጫዋች አይነት ባህሪ ያለው ተጫዋች ነው። እጅግ ለክለቡ ደሙን መስጠት የሚችል፣ አንድ ለአንድ ግንኙነቶችን ማሸነፍ የሚችል፣ ሸርታቴዎችን መግባት የሚችል፣ ድንቅ የሆኑ tackle ኦችን መውረድ የሚችል ድንቅ የመሀል ተጫዋች ነው ውድ አድማጮች። እንዲሁም የማንቸስተር ዩናይትዱ ብሩኖ ፈርናንዴሽን እናውቀዋለን አደለ? እንዲሁም የአንድ ሀገር ተጫዋቾች ናቸው። ፓልሂኒያም ፖርቹጋላዊ ነው፣ ብሩኖ ፈርናንዴሽም ፖርቹጋላዊ እንደሆነ እናውቃለን። እና እንደነዚህ አይነት ለክለባቸው ደማቸውን የሚሰጡ ተጫዋቾች ጋር የሚመሳሰል አይነት ተጫዋች ነው የተጫዋች ማለት ነው። ወደ ሰሜን ለንደኑ ክለብ አርሰናል የሚዘዋወር ከሆነ እጅግ ጥሩ የሚባል ብልህ ግዢ ሊያከናውኑ ይችላሉ አርሰናል፣ ሚኬል አርቴታ እና የአርሰናሉ ስፖርት ዳይሬክተር አንድሪያ ቤርታ ማለት ነው። አርሰናል በመሀል ክፍሉ ላይ ማርቲን ዙብሜንዲን እና ኑጋርድን አስቀድሞ አስፈርሟል። የተጫዋችን በመሀል ክፍሉ ላይ ተጨማሪ ግብአት የሚሆን ከሆነ የቡድኑን ጥልቀት በማስፋት በቀጣዩ የውድድር ዓመት ያለ ስጋት ሁሉንም ውድድሮች በመካፈል ለስኬት ለመቅረብ የተመቸ ይሆንላቸዋል። ውድ አድማጮች፣ በነገራችን ላይ አርሰናል ከ5 እስከ 6 ሳምንታት ረፍት በኋላ እንግዲህ ወደ ቅድመ ውድድር ተመልሷል።
እናም የቀጣዩን የውድድር ዘመን ለመጀመር ከአንድ ወር ያነሰ ጊዜ ነው የሚቀረው ውድ አድማጮች። ስለሆነም እጅግ በፈጠነ ሁኔታም የተለያዩ ዝውውሮችን እያደረገ ይገኛል የሰሜን ለንደኑ ክለብ አርሰናል ማለት ነው። ስለሆነም እነዚህን ያዘዋወራቸውን ተጫዋቾችም ከቡድኑ ጋር በመቀላቀል እንግዲህ ቀደም ብለው እንዲግባቡና ከፕሪሚየር ሊጉ የቀጣዩ የፕሪሚየር ሊግ የውድድር ጅማሮ አንስቶ ጥሩ እንቅስቃሴን ማሳየት እንዲችል፣ ውጤቶችን መሰብሰብ እንዲችል እንግዲህ ሚኬል አርቴታ በመፈለግ የተለያዩ ተጫዋቾችን አስቀድሞ በመሰብሰብ ከቡድኑ ጋር እንዲላመዱ ለማድረግ እየሰራ ይገኛል ውድ አድማጮች። ከዚህም ውጭ ውድ አድማጮች፣ አርሰናል እንግዲህ ለረጅም ሳምንታት፣ ለረጅም ቀናት እንግዲህ አሰልቺ የሚባለውን የዝውውር ሂደቱን እያከናወነበት የሚገኘው የዝውውር ሂደት አለ። ይህም የዮከሬሽ የዝውውር ጉዳይ ነው። እንግዲህ የዮከሬሽ የዝውውር ጉዳይ አሁን ላይ እየጠናቀቀ እንደሚገኝ ምሽቱን የወጡ የተለያዩ መረጃዎች እየጠቆሙ ይገኛሉ። ውድ አድማጮች፣ ትናንት ምሽቱን በወጣ መረጃ መሰረትም ሲኤንኤን እንደዘገበው ቪክተር ዮከሬሽ የቤቱን ዕቃ በማስጫን ሊንቀሳቀስ ሲል ነው በካሜራ እይታ ውስጥ መግባቱ የታወቀው ውድ አድማጮች። በዚህም የዝውውር ሂደቱ ወደኋላ ሊመለስ በማይችልበት ሁኔታ እየተገባደደ እንደሚገኝ ነው የታወቀው። ነገር ግን ደግሞ አንዳንድ የስፖርት ባለሙያዎች ውድ አድማጮች የዚህ እንደዚህ የማድረጉን ጉዳይ እጅግ ተገቢ ያልሆነና ተጫዋቹ ከስፖርቲንግ ሊዝበን ጋር በይፋ ባልተለያየበት ሁኔታ እንዲህ አይነት ድርጊት መፈጸሙ ወደ ክስ ሊወስድ የሚችል ድርጊት ነው እያሉ ይገኛል። መቼም የዚህ ተጫዋች ጉዳይና የስፖርቲንግ ሊዝበን ጉዳይ እንዲሁም የስፖርቲንግ ሊዝበኑ የዝውውር ዳይሬክተር ጉዳይ እጅግ እጅግ እየተወሳሰበ የመጣ ጉዳይ ነው ውድ አድማጮች። ቀደም ብዬ እንደነገርኳችሁ በተለያዩ የዝውውር መረጃዎች ማለት ነው የቪክተር ዮከሬሽ ጉዳይ በአርሰናልና በክለቡ ስፖርቲንግ ሊዝበን ዳይሬክተሮች መካከል እንግዲህ በየቀኑ የተለያዩ አንቀጾችን እየደረደሩ፣ የተለያዩ ገንዘቦችን በአንቀጾቹ ላይ እያካተቱ እየመጡ ነው እንግዲህ ይህንን የዝውውር ሂደት ሲያስተጓጉሉት፣ ሲያፈራርሱት የነበረው። አሁንም ይህንን ነገር እያስኬዱት እያስቀጠሉት ነው የሚገኘው። በእርግጥ ምሽቱን በወጡ የተለያዩ አንዳንድ መረጃዎች መሰረት አሁን ላይ በ80 ሚሊዮን ዩሮ በሚጠጋ ገንዘብ አርሰናልና ስፖርቲንግ ሊዝበን በመስማማት እንግዲህ የዚህ ተጫዋች የዝውውር ሁኔታ እየተገባደደ እንደሚገኝ በተለያዩ መረጃዎች በመውጣት እንግዲህ ተከታትየዋለሁ ውድ አድማጮች። እንዲሁም አርሰናል ቀደም ብሎም የሕክምና ምርመራውን ለማድረግም ዝግጁ ሆኖ እየጠበቀ እንደሚገኝም በዚህ መረጃ ላይ የተከታተልኩት። ነገር ግን አሁንም የተለያዩ መዘዞችን ይዘው እየመጡ ነው ውድ አድማጮች። ይህ ተጫዋች እንግዲህ ቀደም ብሎ ከስፖርቲንግ ሊዝበን የ training ማዕከል በመቅረት እንግዲህ ይህንን የዝውውር ሂደት በቅርበት ሆኖ እየተከታተለ እንደነበር ይታወቃል። የስፖርቲንግ ሊዝበን ዳይሬክተሩ ፍሬዲኮ ቫራንዳስም ይህንን ዝውውር ለማሰናከል እጅግ የበዙ መሰናክሎችንም እየፈጠረበት እንደነበረ እናውቃለን ውድ አድማጮች። ዛሬ ላይ አርሰናልና ክለቡ ማለትም ፍሬዲኮ ቫራንዳስ በተስማሙ በተለያዩ ውሎች ላይ ተስማምተው እንግዲህ ለስምምነት ለመድረስም በሚገናኙበት ሰዓት እንዲሁም በሚቀጥለው ቀን ደግሞ የስፖርቲንግ ሊዝበኑ ዳይሬክተር ፍሬዲኮ ቫራንዳስ ማለት ነው ሌሎች የውል አንቀጾችን በማካተት ይህ ዝውውር እንዲስተጓጎል በማድረግ እና በመጨረሻም የዝውውር መስኮቱ ከተዘጋ በኋላ ማለት ነው ለሚቀጥሉት 2ና 3 ዓመታት ይህንን ተጫዋች በክለቡ ማቆየት እፈልጋለሁ እንፈልጋለን ሲል ስለነበረ ይህንን ነገር ለማድረግ እንግዲህ እጅግ የሆነ ከፍተኛ ዋጋ ልንለው እንችላለን እየከፈለ እንደሆነ እናውቃለን። ከዚህም በተቃራኒ ተጫዋቹም ከፍተኛ የሆነ ከአርሰናል ጋር የተገናኘ ወዳጅነት አለው። እሱም ወደ አርሰናል ለመዘዋወር ማለት ነው ደሞዙን እስከ መተው ድረስ የሚደርስ መስዋዕትነትን እየከፈለ እንደሚገኝ እንግዲህ ቀደም ብዬ በተለያዩ የዝውውር መረጃዎች ነው ሳደርሳችሁ የነበረው። ነገር ግን ምሽቱን በወጡ መረጃዎች መሰረት የዚህ ዝውውር ጉዳይ ወደ ማገባደዱ እየሄደ ይመስላል። በገንዘብ ጉዳዮች አርሰናልና ስፖርቲንግ ሊዝበን አሁን ላይ ወደ ስምምነቱ ላይ ደርሰዋል። አሁን ላይ የሚቀሩት እንግዲህ ጥቂት የሚባሉ የውል አንቀጾችን መስማማትና መግባባት ነው ማለት ነው። ቀደም ብዬ እንደነገርኳችሁም ይህ ተጫዋች የቤቱን እቃዎች በማስጫን ሊንቀሳቀስ ሲል እንግዲህ በፖርቹጋል የሚገኙ የተለያዩ የመረጃ ምንጮች በካሜራ እይታ ውስጥ እንዳስገቡትና ይህንንም ዜና አድርገው ይዘውት እንደወጡ ነው መረጃዎች እየጠቆሙ የሚገኙት ውድ አድማጮች። ስለሆነም ምናልባትም ነገ ላይ ይህንን ምናልባትም ይህንን ዜና እየሰማችሁ ባላችሁበት ሰዓት የቪክተር ዮከሬሽ የዝውውር ሁኔታ ተጠናቆ እንግዲህ here we go ሊባል የሚችልበት ሁኔታዎች ይኖራሉ። ምናልባትም ደግሞ አሁንም የተለያዩ የውል አንቀጾችን የስፖርቲንግ ሊዝበኑ የዝውውር ፕሬዚዳንት ፍሬድሪኮ ቫራንዳስ እንግዲህ አሁንም እያካተተ ነው የሚገኘው። ስለሆነም አሁንም ሊያጓትተው ሊያራዝመው የተለያዩ ቀናቶችን የረዘሙ ቀናቶችን አሁንም ይህ የዝውውር ሂደት ሊቀጥል ይችላል። ውድ አድማጮች፣ እንግዲህ በቀናት ውስጥ የምንመለከተው ጉዳይ ነው። በሌላ የዝውውር መረጃ ውድ አድማጮች፣ ማንቸስተር ዩናይትድ ለብሪያን ምቤሞ የተሻሻለውን ሶስተኛ ዋጋ ካቀረበ በኋላ ወደ ስምምነቱ እየቀረበ እንደሚገኝ ተገልጿል። እስካሁን ባለው ክረምት እንግዲህ ማንቸስተር ዩናይትድ ማቴዎስ ኩኛን እና ዲያጎ ሊዮንን በማስፈረም ለሁለት ፈራሚዎች 65 ሚሊዮን ፓውንድ የሚጠጋ ገንዘብ እንደወጣ እናውቃለን። ሆኖም ቀይ ሰይጣኖቹ እንግዲህ ብሪያን ኤምቤሞን በተመለከተ ከፕሪሚየር ሊጉ ተፎካካሪው ብሬንትፎርድ ጋር እጅግ ከፍተኛ የሚባል ድርድርን እያደረጉ ነው የሚገኙት። አሁን ላይ ስምምነት ላይ ለመድረስ ሲቸገሩ እንደነበርም እናውቃለን። በዝውውር ገበያው ውስጥ እጅግ ተስፋ አስቆራጭ የሚባል ሳምንታትንም ነው ማሳለፍ እየቻለው ማንቸስተር ዩናይትድ። ኤምቤሞ እንግዲህ ባለፈው የውድድር ዘመን 20 የፕሪሚየር ሊግ ግቦችን ካስመዘገበ በኋላ ማለት ነው በዩናይትድ ቤት የቁጥር 10 አማራጮች መካከል የተሻለ ማሻሻያ ይሆናል ተብሎ የተቀመጠ ተጫዋች ነው። ቀያይ ሰይጣኖቹ ኤምቤሞን ከፍተኛ ኢላማ አድርገውታል። ስለሆነም ተጫዋቹ ከቶተንሃም ሆትስፐርስ ይልቅ ወደ ኦልድ ትራፎርድ መሄድንም እንደሚመርጥ እንግዲህ ቀደም ብሎ መናገሩ ይታወቃል። ይሁን እንጂ ብሬንትፎርድ ከፍተኛ ክፍያ መጠየቁ የኤምቤሞ ስምምነት አስቸጋሪ አድርጎታል። አጥቂው በብሬንትፎርድ ቤት እስከ 2026 ድረስ ኮንትራት አለው። ነገር ግን ብሬንትፎርዶች ውላቸውን እስከ 2027 ድረስም የማራዘም አማራጭ አላቸው፣ ቀደም ብለው በተፈራረሙት ውል መሰረት ማለት ነው። ስለሆነም ነው ይህንን እንግዲህ ዝውውር አስቸጋሪ ያደረገው። እጅግ የበዙ ሳምንታትንም የኤምቤሞና የማንቸስተር ዩናይትድ የዝውውር ሂደት በየቀኑ ስንከታተለው የነበረው የዝውውር ሂደት ነበረ። አሁን ላይ ግን ወደ ስምምነቱ እየተጠጉ ይመስላል። ውድ አድማጮች፣ ማንቸስተር ዩናይትድም ይህንን ተጫዋች አብዝቶ ይፈልገዋል። የመጀመሪያውን የዝውውር ጥያቄ ብሬንትፎርድ ውድቅ አድርጎበት ነበረ። በመቀጠልም ሌላ ሁለተኛ የዝውውር ጥያቄን ማቅረብ ችሎ ነበረ ለብሬንትፎርድ ማለት ነው። ይህንን ሁለተኛውን ጥያቄም ውድቅ አድርጎበት፣ ነገር ግን ትላንትና በሰማነው መረጃ መሰረት ሶስተኛ ጥያቄውንም ነው ለብሬንትፎርድ ማንቸስተር ዩናይትድ ማስገባት የቻለው። ማንቸስተር ዩናይትድ ሐሙስ ከሰዓት በኋላ ለኤምቤሞ የተሻሻለውን ሶስተኛ ዋጋም አቅርበዋል። ይህ ዋጋም የዩናይትድ የመጨረሻ አቅርቦት ነው እየተባለም ይገኛል። ውድ አድማጮች፣ ዴቪድ ኦርነስቴንም በትዊተር ገጹ ላይ እንዳስቀመጠው ማንቸስተር ዩናይትድ ለብሪያን ኤምቤሞ ያቀረቡት ሶስተኛ ጥያቄ የመጨረሻ አድርገው ይቆጥሩታልም ነው ያለው። ሙሉ በሙሉ ተቀባይነት የማይኖረው ከሆነም ዝውውሩን ለማቋረጥ ተዘጋጅተዋል ሲል ነው የተነገረው። ውድ አድማጮች፣ ዩናይትድ እንግዲህ ዩናይትድ ስታንድ በትዊተር ገጻቸው እንዳሉት ማንቸስተር ዩናይትድ ስምምነቱን ለመጨረስ ተስፈኛ መሆናቸውን ገልጸው ብሪያን ኤምቤሞ ራሱ ዋጋው ፍትሐዊ ነው ብሎ እንደሚያስብም ገልጿል። ነገር ግን ብሬንትፎርድ ሶስተኛውን የዝውውር ገንዘብ ማለት ነው ውድቅ ካደረጉና ተጫዋቹን አልለቅም የሚሉ ከሆነ ዩናይትድ ከዚህ በኋላ ዝውውሩን እንደሚያቋርጥ ነው የተገለጸው። ስለሆነ ማንቸስተር ዩናይትድ አሁን ሌሎች አማራጮችን እየቃኘም ይገኛል። ውድ አድማጮች፣ በዚህም የስፖርቲንግ ሊዝበኑን አጥቂ ሞርተን ጁልማንድን ለማስፈረም ቀዳሚ ኢላማ አድርገው እየተንቀሳቀሱ ይገኛሉ። በአሁኑ ጊዜም ፊርማውን ለማግኘት ውድድሩን እየመሩ መሆናቸውንም ነው ስትሬት ኒውስ የዘገበው። ውድ አድማጮች፣ እንደ ስትሬት ኒውስ ዘገባም ከሆነ ማንቸስተር ዩናይትዶች ከተለያዩ ክለቦች ቀድሞ የስፖርቲንግ ሊዝበኑን አማካይ ጁልማንድን ለማስፈረም ፉክክሩን እየመሩም ይገኛሉ። የዴንማርክ international አሁን የዩናይትድ ቅድሚያ ኢላማ ተደርጎ የሚወሰድ ሲሆን ምናልባትም የኤምቤሞ መጨረሻ ከታወቀ በኋላ በሌሎች የሜዳው ክፍሎች ላይ ንግግርም ያደርጋሉ ተብሎ ይጠበቃል። በጋዜጠኛ ዛክ ሎዊ ፍጹም ጭራቅ ተብሎ የተገለጸው ጁልማንድ ከዚህ ቀደም ስፖርቲንግን ባሰለጠኑት የአሁኑ የማንቸስተር አሰልጣኝ አሞሪም ስርም መጫወቱ ታውቋል። ስለሆነም ይመስላል በዩናይትድ ቤት ተፈላጊ እንዲሆን ያደረገው። ከስትሬት ኒውስ የተገኘው ዘገባም እንደሚያረጋግጠው ጁልማንድ በውሉ ላይ 69 ሚሊዮን ፓውንድ የውል ማፍረሻ አለው። ነገር ግን ክለቡ በ52 ሚሊዮን ፓውንድ በሚጠጋ ገንዘብ እንዲለቅ ሊፈቅዱለት ይችላሉ ነው የተባለው። ውድ አድማጮች፣ ነገር ግን ይህ ዝውውር የሚሳካው ቀደም ብሎ የማንቸስተር ዩናይትድ እና የብሪያን ኤምቤሞ የዝውውር ጉዳይ የሚጠናቀቅ ከሆነ ነው። ይህ የማይሆን ከሆነ እንግዲህ ማንቸስተር ዩናይትድ በፋይናንስ ጉዳይ ላይ እጅግ ከፍተኛ የሚባል ችግር ላይ እንዳለ ይታወቃል። የፋይናንስ እጥረቶች አሉበት። ስለሆነም ለኤምቤሞ የሚያወጣው የዝውውር ገንዘብ የሚቀር ከሆነ ማለት ነው ይህንን ተጫዋች ለማስፈረም ፊታቸውን የሚያዞሩ። ነገር ግን ምናልባትም ማንቸስተር ዩናይትዶች የኤምቤሞን ጉዳይ ቋጭተው ብሪያን ኤምቤሞን ወደ ማንቸስተር ዩናይትድ የሚወስዱት ከሆነ የፋይናንስ ችግር ሊገጥማቸው ስለሚችል የዚህ ተጫዋች የዝውውር ሂደት ሊገታ እንደሚችል ነው የዝውውር መረጃው ያመለከተው ውድ አድማጮች። ከዚህም ውጭ እንግዲህ በእንግሊዝ ከሚገኙ ሌሎች ክለቦች መካከልም ሊቨርፑሎች የኢንትራክት ፍራንክፈርቱን አጥቂ ሁጎ ኤኪቲኬን ለማስፈረም ተዘጋጅተዋል። ኒውካስል ዩናይትድም ኮከብ ተጫዋቻቸውን አሌክሳንደር ኢሳቅን የሚለቁት አይመስልም። ውድ አድማጮች፣ በዚህ ሳምንት መጀመሪያ ላይ ነገሮች ወደ ሌላ አቅጣጫ የሚያመሩ መስለው ነበር። ማለትም ሊቨርፑል አሌክዛንደር ኢሳቅን ለማሳደድ ሲነሳ፣ ኒውካስል ዩናይትድም ኤኪቲኬን ለማስፈረም 70 ሚሊዮን ፓውንድ አቅርቦ እንደነበር ይታወቃል። ቢቢሲ ስፖርት ባለፉት 72 ሰዓታት ውስጥ የተከሰተውን ነገር ሲያቀርብም ውድ አድማጮች፣ ሊቨርፑል ኤኪቲኬን ለማዛወር እንቅስቃሴ የጀመረው ባለፈው የውድድር ዘመን መጨረሻ ላይ እንደነበረም ተናግሯል። አሁን ላይም ሊቨርፑሎች በኤኪቲኬ ላይ ያላቸው ፍላጎት ለኢሳቅ ካላቸው አድናቆት ጋር ተመሳሳይ እንደሆነ እናውቃለን። ነገር ግን የአሌክሳንደር ኢሳቅ የዝውውር ጉዳይ ወደኋላ የሚገታ ከሆነና ሊቨርፑሎች የማያስፈርሙት ከሆነ ነው ወደዚህ ተጫዋች ማለትም ወደ ኤኪቲኬ ፊታቸውን አዙረው የዚህን ተጫዋች ጉዳይ ወደ ክለባቸው ለመውሰድ የሚጨርሱት የሚሆነው። ውድ አድማጮች፣ የዛሬውን ስፖርታዊ ጉዳዮችን እዚህ ጋር የምቋጭ ይሆናል። ውድ አድማጮች፣ ስለተከታተላችሁኝ አመሰግናለሁ። ዘመን ስፖርትን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። የተለያዩ ስፖርታዊ መረጃዎች በትኩስ በትኩሱ የምታገኙበት ዩቲዩብ ቻናል ዘመን ስፖርት ነው። ዘመን ስፖርትን subscribe አድርጉ። የተለያዩ ቪዲዮዎችንም like እና share እያደረጋችሁ ለብዙሃኑ እንዲደርሱ እንድታደርጉ ጠይቃለሁ። መልካም ቆይታ፣ ሰናይ ጊዜ።